አሸባሪው ህወሓት በኮምቦልቻ የደረቅ ወደብ ተርሚናል ላይ ዘረፋና ከፍተኛ ውድመት ማድረሱን የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት አስታወቀ። ቡድኑ ወረራ በፈጸመበት ወቅት በደረቅ ወደቡ ላይ ከ251 በላይ የደንበኞች ንብረት የያዙ ኮንቲነሮች ላይ ዘረፋ መፈጸሙ ተገልጿል። የኮምቦልቻ የደረቅ ወደብ ተርሚናል ለሀገሪቱ በዓመት ከ50 ሚሊዮን ብር በላይ ገቢ ያስገኝ እንደነበርም ታውቋል። ሂሩት አልታሰብ።
አሸባሪው የህወሓት ቡድን በወረራ በያዛቸው የአማራ ክልል አካባቢዎች በሰው ልጆች ላይ ከፈጸመው ዘግናኝ ድርጊት ባሻገር በንብረቶችም ላይ ውድመትና ዘረፋ ማካሄዱ የሚታወቅ ነው። በወራሪው የህወሓት ቡድን ዘረፋና ውድመት ከደረሰባቸው መካከል ደግሞ የኮምቦልቻ የደረቅ ወደብ ተርሚናል አንዱ ነው። ቡድኑ በኮምቦልቻ ከተማ ወረራ ባካሄደበት ወቅት በደረቅ ወደቡ ላይ ከ251 በላይ የሚሆኑና የደንበኞችን ንብረቶች የያዙ ኮንቴነሮች እንደነበሩበት ነው በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የወደብና ተርሚናል አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ ተክሉ በሰጡት ጋዜጣዊ መግለጫ የተናገሩት። አሸባሪው ቡድን በዝርፊያና በማውደም አባዜው እነዚህ ኮንቴነሮች የያዙትን ንብረት የዘረፈ ሲሆን በደረቅ ወደቡም ላይ ከፍተኛ ውድመት አድርሷል ብለዋል።
ኮምቦልቻ ላይ ከ4 ሄክታር በላይ ያለበት የወደብና ተርሚናል ነው። የሰው ኃይሉም ወደ 50 አካባቢ የሚጠጋ ነው። ወደ 251 የሚሆኑ ኮንቴነሮች የተለያዩ ግብአቶች፣ የኢንዱስትሪ ግብአቶች በተለይም ደግሞ ለኤሌክትሪክ ኃይል ማመንጫ እና ለአባይ ግድብ የሚውሉ የኤሌክትሪክ መሳሪያዎች እና ከዛ ጋር ተያያዥነት ያላቸው ብዛት ያላቸው ኮንቴነሮች የነበሩበት ሁኔታ ነው ያለው። ከምግብ ነክ ጋር፣ ከሕክምና መሳሪያዎች ጋር፣ ከኢንዱስትሪ ግብአቶች ቀደም ብዬ እንዳልኩት ለኤሌክትሪክ ኃይል ማመንጫ የሚያስፈልጉ መሳሪያዎች የነበሩበት ሙሉ ለሙሉ በሚባል ደረጃ በዚሁ አሸባሪ ቡድን ሙሉ ለሙሉ ተዘርፈዋል። ከፍተኛ የሆነ የመሰረተ ልማት ውድመት ደርሷል።
የኮምቦልቻ ደረቅ ወደብ ተርሚናል በዓመት ከ50 ሚሊዮን ብር በላይ ገቢ የሚያስገኝ እንደነበርም አቶ ምህረተአብ ገልጸዋል።
በየዓመቱ በኮምቦልቻ የሚሰበሰበው ገቢ ከ50 ሚሊዮን ብር በላይ ገቢ የሚሰበሰብበት፣ ከምንም በላይ የኢኮኖሚ ሞተር ሆኖ የገቢና ወጪ እቃዎችን በማሳለጥ ከፍተኛ የሆነ አስተዋጽኦ የሚያደርግ፣ ይህንንም ደግሞ ለማስፋፋት ከፍተኛ እቅድ ተይዞ እንቅስቃሴ ሲደረግ የነበረበት ሁኔታ ነው።
ከዚህም በተጨማሪ በአሸባሪው የህወሓት ቡድን ቁጥጥር ስር የሚገኘው የመቀሌ ደረቅ ወደብ ተርሚናል አሁናዊ ሁኔታ ድርጅቱ መረጃ እንደሌለው ተገልጿል። የመቀሌ ደረቅ ወደብ በዓመት ከ50 እስከ 60 ሚሊዮን ብር ገቢ የሚያስገኝ እንደነበርም አቶ ምህረተአብ ተክሉ ተናግረዋል።
በአጠቃላይ 50 ሰራተኞች የነበሩበት፣ በዓመት ውስጥ ከ2000 ኮንቴነሮች በላይ እንቅስቃሴ የሚደረግበት፣ ከዚህ ጋር ተያይዞ በየዓመቱ ከ50 እስከ 60 ሚሊዮን ብር ገቢ የሚገኝበት ሙሉ ለሙሉ በህወሓት ቁጥጥር ስር በመሆኑ በዚህ ጋር በመስሪያ ቤታችንም እንደ ሀገር የደረሰው ጉዳት ወደፊት በዝርዝር ተጠንቶ የሚቀርብ ቢሆንም በተወሰነ በግርድፉም ቢሆን ከፍተኛ የሆነ የፋይናንስም የኢኮኖሚም ቀውስ የደረሰ መሆኑ የሚታወቅ ነው።
በኮምቦልቻ የደረቅ ወደብ ተርሚናል ላይ የደረሱ ዝርዝር ጉዳቶችን የሚያጠና ኮሚቴ በቅርቡ ወደ ስፍራው እንደሚላክ በመግለጫው ተጠቁሟል።
የኢትዮጵያ ንግድ ባንክ ከኢግል ላይን ሲስተም ቴክኖሎጂ ጋር በመተባበር አዲስ የተንቀሳቃሽ ስልክ መተግበሪያ አስመረቀ። የተንቀሳቃሽ ስልክ መተግበሪያው ሶስት የኦንላይን አገልግሎት መስጫ አማራጮችን በአንድ ላይ የያዘ የዲጂታል ቴክኖሎጂ ነው ተብሏል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ እንዳሉት በኢትዮጵያ ለመጀመሪያ ጊዜ ስራ ላይ የሚውለው ይህ መተግበሪያ የኢትዮጵያን የሆቴልና የቱሪዝም ዘርፍ አሰራር ያዘምናል ብለዋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ በተለያዩ ሀገራት የሚገኙ 1 ሚሊዮን ዲያስፖራዎችን ወደ ኢትዮጵያ እንዲመጡ ጥሪ ማቅረባቸውን ተከትሎ ለሚመጡ ዜጎችም ሁኔታዎችን ያመቻቻል ብለዋል።
ብዙ የአየር መንገዶች booked ናቸው። ለ flight ብዙ ዲያስፖራ አባላት ወደ ሀገራችን ይመጣሉ። አልጋ ለመያዝ በዘመድ አዝማዳቸው ደውሎ ወደ መያዝ እንዳይገቡ ፈጥናችሁ ሆቴሎች እዚህ system ላይ ተመዝግባችሁ በቀላሉ browse አድርገው አልጋቸውን ይዘውም መምጣት የሚችሉበትን እድል ብናመቻች መልካም ነው ማለት ፈልጋለሁ። ምክንያቱም ይሄን ነገር launch የምናደርግበት ወቅት እጅግ በጣም ወሳኝ ለዚህ ቢዝነስ ለዚህ ቴክኖሎጂም የበለጠ የመፈተኛ ወቅቱ ይሆናል ማለት ነው።
በሀገሪቱ የሚገኙ ሆቴሎች ይፋ በተደረገው መተግበሪያ ላይ በመመዝገብ ሆቴላቸውን ማስተዋወቅ የሚችሉ ሲሆን ወደ ሀገር ውስጥ የሚመጡ ዜጎች ደግሞ አልጋ ለመያዝና የአገልግሎት ክፍያ ለመክፈልም ያስችላቸዋል ሲሉም ፕሬዚዳንቱ ገልጸዋል። የዲጂታል ቴክኖሎጂ መበልጸግ በቱሪዝም ዘርፉ ላይ የጎብኚዎችን ቁጥር በመጨመርና የውጭ ምንዛሪን በማስገኘት ረገድም ትልቅ አስተዋጽኦ እንዳለው ደግሞ የቱሪዝም ሚኒስትር ዴኤታዋ ወይዘሮ ሰላማዊት ዳዊት ተናግረዋል።
የቱሪዝም የዲጂታል ትራንስፎርሜሽን በሚኒስቴር መስሪያ ቤታችን በከፍተኛ ደረጃ ትኩረት ካገኙ አበይት ስራዎች መካከል አንዱ በመሆኑ በትልቅ ትኩረት የሚከናወን ይሆናል። ይህም ለጎብኚዎች ምቹ የጉብኝት ስርዓትን በመዘርጋት ዘርፉ የሚያመጣውን የውጭ ምንዛሪ በማሳደግና ሰፊ ስራ እድል በመፍጠር ከፍተኛ አስተዋጽኦ ይኖረዋል።
የኢትዮጵያ ንግድ ባንክ በሀገሪቱ 1752 ቅርንጫፎች ያሉት ሲሆን ከ33 ሚሊዮን በላይ ደንበኞችን ማፍራት ችሏል። በተንቀሳቃሽ ስልክ መተግበሪያ በሀገር ውስጥም ሆነ በተለያዩ ሀገራት የሚገኙ ደንበኞች መጠቀም እንደሚችሉ ማስታውቋል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። ወደ አንተ ልመለስ።
አመሰግናለሁ ማርታ። በሰላም አምሽ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን ከመልእክቶች በኋላ ይመለሳል።